ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን አመሻችሁ። ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የበለጸጉ መነኮሳትና ነጋዴዎች ከመንግስት በሚያገኙት ጠቀም ያለ የገንዘብ ድጎማ የቅማንትን ሕዝብ እያሸበሩ መሆናቸውን፣ በላይ አርማጭሆ ጋባ ሮቢት ንዑስ ወረዳ ምድራሩ ትምህርት ቤት ውስጥ የሰፈረው የፋኖ ታጣቂ ወንበሮችን እንደ ማገዶ እየተጠቀመባቸው መሆኑን የዓይን እማኞች መናገራቸውን፣ የመተማ ወረዳ የቅማንት ነጻነት ሰራዊትን ስም ለማጥፋት አልሞ እየሰራ መሆኑን፣ አሸባሪው ፋኖና የአማራ ክልል ታጣቂዎች በወሎ ኦሮሞ ዞን ጅሌ ጥሙጋ ወረዳ ሕዝብ ላይ ጥቃት መክፈታቸውንና የወላይታ ሕዝብ ዲሞክራሲያዊ ግንባር የወላይታ ሕዝብ የክልልነት ጥያቄ እንዲመለስ መጠየቁን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የበለጸጉ መነኮሳትና ነጋዴዎች ከመንግስት በሚያገኙት ጠቀም ያለ የገንዘብ ድጎማ የቅማንትን ሕዝብ እያሸበሩ መሆናቸው ታወቀ። የብልጽግና መንግስት ሐምሌ 3 ቀን 2014 ዓ.ም የበለጸጉ መነኮሳትንና ነጋዴዎችን ጠቀም ያለ የገንዘብ ድጎማ በመስጠት ወደ ጭልጋ ወረዳ ዋሊደባ ቀበሌ ልኮ ገበሬዎችን አስገድዶ በመሰብሰብ ሲያሸብር መዋሉን ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ ከጥቂት ዓመታት በፊት በቀበሌው የምትገኘው የቅድስት አርሴማ ገዳም አበምኔት ሆኖ ሲያገለግል የነበረው አባ ኪዳነ ማርያም መስፍን፣ አቶ ዋኘው ወረደ የተባለ የአይምባ ከተማ ባለሀብትና ነዋሪነቱ ጎንደር ከተማ የሆነው አቶ ድርጅት አድማሱ የተባለው ነጋዴ በጋራ ወደ ዋሊደባ ቀበሌ በመሄድ ከተንበራ፣ ዋሊደባና ግንት ከተማ የተወሰኑ ሰዎችን ሰብስበው ተንበራ ቀበሌ የተደበቀውን ኮሚቴና ሽፍታ ካላስወጣችሁ የቀበሌውን ገበሬ በጠቅላላ እንጨፈጭፋለን በማለት ሲፎክሩ መዋላቸው ታውቋል። እነዚህ ግለሰቦች ከብልጽግና ካድሬዎች ጋር ባላቸው ቀጥተኛ ትስስር መጋቢት 29 ቀን 2014 ዓ.ም ጎንደር ላይ በተካሄደው ስብሰባ የሕዝቡን የቀደመ አንድነትና ትስስር ለማስመለስ ያለመ በሚል ጎንደር ላይ በተቋቋመው የማዕከላዊ ጎንደር ዞን አማካሪ ምክር ቤት ስራ አስፈጻሚዎች ሆነው መሾማቸው ይታወቃል። ከዚህ ቀደም የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ እንደገለጹት ይህ አማካሪ ምክር ቤት የተባለው የበለጸጉ ነጋዴዎችና የቤተ ክህነት ሰዎችን በማሰባሰብ በተለያዩ ዘዴዎች የቅማንትን ጥያቄ ለማስጣል ታቅዶ የተመሰረተ መሆኑ ይታወሳል። የዋሊደባ ነዋሪዎች ለጃኖ ቅማንት ሚዲያ እንደገለጹት ከሆነ አባ ኪዳነ ማርያም መስፍን የተባለው ግለሰብ ከተወሰኑ ዓመታት በፊት በቀበሌው የምትገኘው ቅድስት አርሴማ ገዳም በአበምኔትነት ተሹሞ እያስተዳደረ በነበረበት ወቅት የገዳሙ ዋና አገልጋይ አንድ ቄስ በመኪና ማስገጨቱንና አንድ ዲያቆንን ደግሞ በፖሊስ ማስገደሉን ተከትሎ በተነሳበት ተቃውሞ ገዳሟን መዝብሮ እንደለቀቀ ታውቋል። ባለ ሁለት እግር ታጣፊ ክላሽ አንግቦ የሚሄደው አባ ኪዳነ ማርያም ከዋሊደባ አርሴማ ገዳም በዘረፈው ገንዘብ በደንቢያ ወረዳ ድርማራ ቀበሌ የጭልጋው አርሴማ ወደዚህ ተዛውራለች በማለት አዲስ ገዳም ከፍቶ በተለመደው መንገድ ሕዝብን እየመዘበረ የሚገኝ መነኩሴ መሆኑን የገለጹት የገዳሟ አገልጋዮች ሰውየው በቅማንት ጥላቻ የታወረ ስለሆነ ይህን ማስፈራሪያና ዛቻ መናገሩ አያስደንቅም ብለዋል። በላይ አርማጭሆ ጋባ ሮቢት ንዑስ ወረዳ ምድራሮ ትምህርት ቤት ውስጥ የሰፈረው የፋኖ ታጣቂ ወንበሮችን ለማገዶ እየተጠቀመባቸው መሆኑን የዓይን እማኞች ገለጹ። ምድራሮ ትምህርት ቤትና ሮቢት ከተማ ወይኖች ትምህርት ቤት ከሰፈረው የፋኖ ታጣቂ ተቀንሶ ወደ ዘራጌ ቀበሌ በመግባት ትምህርት ቤቱ ላይ መስፈሩ ታውቋል። ቅማንትን ለማጥፋት እየሰሩ ያሉ የጽንፈኛ ኃይሎችን ተልዕኮ ተቀብለው በወገናቸው ላይ ቁማር እየተጫወቱ ያሉ የወረዳው ካድሬዎች ናቸው የሚሉት የአካባቢው ነዋሪዎች በየትምህርት ቤቱ እየሰፈሩ ያሉ ኃይሎች ትምህርት ቤቱ ውስጥ መስፈር አትችልም ተብሎ ለሚነሳባቸው ቅሬታ የወረዳ አመራሩን ጠይቁ፣ ያዘዙን እነሱ ናቸው የሚል ምላሽ ይሰጣሉ ብለዋል። ከሳምንት በፊት ምድራሩ አጠቃላይ አንደኛ ደረጃ ትምህርት ቤት ገብቶ የሰፈረው የፋኖ ታጣቂ የእንጨት ወንበሮችን ለምግብ ማብሰያ እየተጠቀመባቸው እንደሚገኝ የሚናገሩት የዓይን እማኞች ተቋሙ ውስጥ ያለው የትምህርት ቁሳቁስ በምን ሁኔታ እንዳለ አይታወቅም ሲሉ ገልጸዋል። የአማራ ክልል መንግስትና ጽንፈኛ ተባባሪዎቹ ቅማንትን ለማጥፋት እያደረጉ ባለው ያላሰለሰ ጥረት ህዝቡ ይጠቀምባቸዋል ያሏቸውን ማህበራዊ ተቋማት ስር ነቀል ውድመት እያደረሱባቸው ነው ሲሉ በ2013 ዓ.ም በጭልጋ ወረዳ አንትራ ትምህርት ቤት ላይ የተፈጸመውን ጥፋት ለአብነት በመጥቀስ ትዝብታቸውን ለጃኖ ቅማንት ሚዲያ የሚናገሩ የዓይን እማኞች፣ አሁን ባለው ተጨባጭ ሁኔታ የአማራ ብልጽግና በቅማንት ምድር ያሉ ትምህርት ቤቶችን የፋኖ ካምፕ ለማድረግ አቅዶ እየሰራ ነው ብለዋል። ትናንት ሐምሌ 3 ቀን 2014 ዓ.ም የጭልጋና የላይ አርማጭሆ ወረዳ አመራሮች በቅማንት ህዝብ ላይ እየተደረገ ያለው የዘር ፍጅት ተጠናክሮ እንዲቀጥል ለማድረግ ውይይት ማድረጋቸውን ምንጮች አክለው ገልጸዋል። የሁለቱ ወረዳ ካድሬዎች ከክልልና ከዞን የሚሰጣቸውን ትዕዛዝ ለመፈጸም ከቅማንት ትግል ጋር ግንኙነት አላቸው በተባሉ ግለሰቦችና ተቋማት ላይ እርምጃ ለመውሰድ መወሰናቸውን የውስጥ ምንጮች ጠቁመዋል። ይህ በእንዲህ እንዳለ ባለፈው ሳምንት ሐምሌ 2 ቀን 2014 ዓ.ም ሳታ ቀበሌ ላይ የላይ አርማጭሆ አጎራባች በሆኑ የታች አርማጭሆ ወረዳ ቀበሌዎች የመሸገው ፋኖ የተባለው ዘራፊ ቡድን ከነ ልጆቻቸውና ከብቶቻቸው አፍኖ የወሰዳቸው አቶ ደመቀ የሻውና አቶ ዲቦ አሰፋ የተባሉ ሁለት አባወራዎች እስካሁን ያሉበት ሁኔታ እንደማይታወቅ በቦታው የሚገኙ የመረጃ ምንጮች ለጃኖ ቅማንት ሚዲያ ተናግረዋል። የመረጃ ምንጮቻችን እንደሚሉት ከሆነ አቶ ዲቦ አሰፋ ከአንድ ልጃቸውና አቶ ደመቀ የሻው ደግሞ ከሁለት ልጆቻቸው ጋር ታግተው እንደተወሰዱና አቶ ዲቦ አሰፋ የተባሉ አባወራ ጉልበታቸው ላይ ጉዳት እንዳለባቸው ታውቋል። ህዝቡ ተደራጅቶ ራሱን ከወራሪዎቹ እንዳይከላከልና ንብረቱን እንዳያስጥል መንግስት በሁሉም የጋማ ሮቢት ቀጠና ቀበሌዎች ሚኒሊክ ብርጌድ የተባለውን ህገወጥ የፋኖ ቡድን በማስፈር አርሶ አደሮችን እያሳደደ መሆኑን ጃኖ ቅማንት ሚዲያ እየዘገበ ይገኛል። የመተማ ወረዳ የቅማንት ነጻነት ሰራዊትን ስም ለማጥፋት አልሞ እየሰራ መሆኑ ተነገረ። ባለፈው ሐምሌ 2 ቀን 2014 ዓ.ም ምሽት ከሌሊቱ 6 ሰዓት መንዶካ ከተማ ላይ የደረሰውን ጥቃት የቅማንት ነጻነት ሰራዊት ከህወሓት ታጣቂዎች ጋር በመቀናጀት እንደፈጸመው ማውራቱን የገለጹት የመተማ ወረዳ ቅማንቶች፣ ወረዳው ቅማንትን ለመጨፍጨፍ ሲያቅድ ምንጊዜም ለቅማንት ኮሚቴና ታጋዮች የጥላቻ ስም እንደሚሰጥ ተናግረዋል። ቱመት መንዶካ ቀበሌ የምትገኘው የመንዶካ ከተማ ላይ ጥቃት የፈጸመው ኃይል ኃላፊነት ባልወሰደበት ሁኔታ በግምት የቅማንት ነጻነት ሰራዊትን ስም ማጠልሸት የተለመደ መሆኑን የወረዳው ቅማንት ነዋሪዎች ገልጸዋል። በህዝቡ ዘንድ ተቀባይነት ያጡ የብልጽግና ካድሬዎች ህዝቡን ከጎናቸው ለማሰለፍ ህወሓትና ቅማንት መጣብህ፣ ተደራጅተህ ራስን ጠብቅ እያሉ እንደሚቀሰቅሱ እናውቃለን ያሉት የቅማንት ነጻነት ሰራዊት አባላት ድርጊቱን ራሱ ብልጽግና ህዝቡን አነሳስቶ ከጎኑ ለማሰለፍ እንደፈጸመው ጠቁመዋል። አሸባሪው ፋኖና የአማራ ክልል ታጣቂዎች በወሎ ኦሮሞ ዞን ጅሌ ጥሙጋ ወረዳ ህዝብ ላይ ጥቃት መክፈታቸው ተሰማ። የኦሮሞ ሚዲያ ኔትወርክ የአካባቢውን ነዋሪዎች ጠቅሶ እንደዘገበው በወረዳው ዋያና ቀበሌ ነዋሪዎች ላይ ከትላንት ጀምሮ ጥቃት መከፈቱ ታውቋል። የጥቃቱ መነሻ የአማራ ክልል ታጣቂዎች የወሎ ኦሮሞዎችን ንብረት ዘርፈው በመውሰዳቸው ምክንያት መሆኑን የገለጹት ነዋሪዎች ቁጥሩ ብዙ የሆነ ከብት ተዘርፎ መወሰዱን ተናግረዋል። በአካባቢው እስካሁን ድረስ ተኩስ መኖሩን የዘገበው ኦኤምኤን በጥቃቱ የደረሰው ጉዳት በውል እንደማይታወቅ ገልጿል። የወላይታ ህዝብ ዲሞክራሲያዊ ግንባር የወላይታ ህዝብ የክልልነት ጥያቄ እንዲመለስ ጠየቀ። ፓርቲው ባወጣው መግለጫ ሰሞኑን ለወላይታ ህዝብ በይፋ ለውይይት የቀረበው በክላስተር ወይንም በማህበር አደራጅቶ ክልል የመፍቀድ አካሄድ እንዳሳሰበው ገልጿል። የክላስተር ክልል አደረጃጀት የወላይታን ህዝብ ዲሞክራሲያዊ ጥያቄ አሽቀንጥሮ የጣለ፣ ህገ መንግስታዊ፣ ታሪካዊና ተፈጥሯዊ ራስን በራስ የማስተዳደር መብትን ወደ ጎን የተወ በመሆኑ ድርጊቱ የወላይታን ህዝብ ለአያሌ ዓመታት አላስፈላጊ ዋጋ ሊያስከፍል የሚችል፣ የህዝቡን ክብርና ህልውና የሚጥል ነው ሲል ፓርቲው አሳስቧል። ባለ 6 ነጥብ የአቋም መግለጫ ያወጣው ፓርቲው የወላይታ ህዝብ ህገ መንግስታዊ የመብት ጥያቄ ሳይሸራረፍ እንዲመለስ ለማድረግ ህግን የመተርጎም ኃላፊነት የተሰጠው የፌዴሬሽን ምክር ቤት የህዝቡን ጥያቄ በመፍታት ታሪካዊ ግዴታውን እንዲወጣ ጠይቋል። የወላይታ ህዝብ በኃይል ወደ ኢትዮጵያ እንዲቀላቀል ከተደረገበት ጊዜ ጀምሮ የነበረው አስደማሚ ስልጣኔ በተለያዩ ጊዜያት ስልጣን ላይ በተፈናጠጡ ነገስታት በጭካኔ እንዲወድም መደረጉን ያወሳው የወላይታ ህዝብ ዲሞክራሲያዊ ግንባር ለ128 ዓመታት የዘለቀው ይህ አፈናና ጭቆና ለአንዴና ለመጨረሻ እንዲያበቃ ከመላው ደጋፊዎቹ፣ አባላቱና አጋሮቹ ጋር በመሆን ሰላማዊ ትግሉን አጠናክሮ እንደሚቀጥል አሳውቋል። የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።